አንዱ ንጉሥ በሆነ ዘመን ላይ ለምን ተረት ነጋሪውን፣ ባህል አስተማሪውን፣ መንገድ ጠቋሚውን አስገደልከው ቢሉት ላመል ነው አላሉ። በዚያው ዘመን የነበረ አንድ ታዋቂ በመንደሩ ጉብላሊቶች አፍ ውስጥ የማይጠፋ አዳኝ ምን ነው ብርቅዬ እንስሳውን ገደልከው ቢሉት ላምሮት ነው የገደልኩት ብሎ አረፋሉ። ላመል ብለው ፉት ያሉት ጠጅ ትዳር አስረሳ። ላመል ያሉት ጉሽሚያ ለትዳር አበቃ። ላመል ያዩት የስርቆች ጥቅሻ ለደጅ መርገጥ አበቃ። ላመል ያሉት ስርቆት መቀመቅ አወረደ። ላመል ማውጫ የተኙት ለአብራክ አበቃ። ላመል የሳሙት ለደዌ ጣለ። ላመል ፉት ያሉት ካናት ላይ ወጣ። አይልልሽ መሰለሽ እሱ።
አንተ ምን አይነት አመል አለህ ግን?
እኔ ሰልፊ።
እሱ ላመል ትነሳለህ። ላመል ትነሳና ግን ለብዙ ነገር ይጠቅማል። ለብዙ ነገር ይጠቅማል። በመጽሐፍ ዝግጅታችን ላይ ነው ያለነው። ዛሬ እንግዲህ ላመልና ሌሎች አጫጭር ታሪኮች ይዞልን እንግዲህ የመጣው የመጽሐፉ ደራሲ ስሙ ደስ ይላል፣ ጥሩ አየር በፍርዱ ይባላል። ከዚህ ቀደምም አንድ የግጥም መድብል አለው እና እስኪ ከጥሩ አየር ጋር ቆይታ እናድርግ። ጥሩ አየርን ቆመን እንቀበለው።
መልካም።
እሺ፣ ጥሩ አየርን ቆመን እንቀበለው ስንል እንግዲህ ጥሩ አየርን ነው የሚመስለው።
እናመሰግናለን። በጥሩ አየር አዎ።
ጥሩ አየር ስምህ ይገርማል። ከስምህ እንጀምር። እንዴት ወጣለህ ግን? እንዴት አወጡልህ ቤተሰቦች?
ጥሩ አየር አብዛኛው ሰው ስለሚያውቀው ሁሉንም እጠቀማለሁኝ። ሁለቱን መጽሐፎችም የተጠቀምኩት ጥሩ አየር በሚለው ስም ነው። በዋናነት ደግሞ በጎንም ተስፋ የሚልም መጠሪያ ያለኝ ስለሆነ ጥሩ አየርን ለየትም ስለሚል በዚህ ለመጠቀም ወስኛለሁ።
ሰምቼው አላውቅም።
እውነት ነው፣ እውነት ነው።
አዎ።
መልካም። ላመልና ሌሎች አጫጭር ታሪኮችን ይዘህ ስለመጣህ በቅድሚያ እናመሰግናለን። እንግዲህ የመጽሐፍ የልጅ ያህል ነውና እንኳን ደስ ያለህ ለሁለተኛ ልጅህ ለሁለተኛ መጽሐፍህ ልንልህም እንወዳለን። መጽሐፉ በአብዛኛው ስንመለከተው ስነ ጽሁፋዊው ዋጋ ከፍ ያለ ነው። ሸጋ አርትዖት ተሰርቶለታል። ከዛ በተጨማሪ ደግሞ ስነ ጽሁፋዊው ጉዳይ በብዙ መልኩ የተገለጠ ነው። አንዳንድ ሀሳቦችን አለፍ አለፍ ያለን እያለን እናያለን። ግን እስኪ አንተን እንተዋወቅ፣ በምን ሙያ ላይ ነህ፣ ማነህ የሚለውን ነገር ጥቂት ለተመልካቾች አድርስልን።
እሺ፣ አመሰግናለሁ። ስሜ ጥሩ አየር በፍርዱ ይባላል። ቀድሜ እንደተናገርኩት ተስፋዬ በፍርዱም የሚባል ስያሜ ያለኝ፣ ነገር ግን አብዛኛው ሰው የሚያውቀው ጥሩ አየር ስለሆነ በጥሩ አየር በሚለው ስም መጽሐፎችም ለመጻፍ ወስኛለሁ። የመጀመሪያውም የጠዋሽ የሚለው ግጥምም በዚሁ ላይ ነው ስሜን። እዛ ላይም በቅንፍ ውስጥ ነበር የተቀመጠው ጥሩ አየር፣ ምክንያቱም formal ለመሆን ተስፋ የሚለው ነበር የተጠቀምኩት። ከዚህ በኋላ ባለው ጥሩ አየር እናደርጋለሁ። እኔ መምህር ነኝ፣ አስተማሪ ነኝ። አማርኛ ቋንቋ አስተምራለሁ። አሁን ላይ በሊሴ ገብረ ማርያም ትምህርት ቤት የአማርኛ ቋንቋ መምህር ነኝ።
ስለዚህ መጽሐፍ የምትጽፈው ጎን ለጎን
ጎን ለጎን ነው፣ መምህር ነኝ። በጎን በኩል ደግሞ መጽሐፎችን እጽፋለሁ።
አዎ፣ ነገሩ በዚህ ፕሮግራማችን ላይ በተለያየ ሙያ ላይ ያሉ በባንክ ስራ ሊሆን ይችላል፣ በተለያየ ሙያ ላይ ግን ደግሞ ይሄ የስነ ጽሁፍ ሙያ በራሱ ከውስጥህ የሚሰጠ ነገር ነውና ታሪካቸውን የታዘቡትን ሰው ማወቅ አለበት የሚሉትን ነገር ከህይወታቸው ተነስተው እየጻፉ ወደኛ እንግዳ ሆነው ይመጣሉ። ለዚያም እንግዲህ ዛሬ እንግዳችን ስለሆንክ እኛም ደስ ብሎናል።
እኔም አመሰግናለሁ።
ላመል እና ሌሎች አጫጭር ታሪኮች። ላመል ለአመል ወይስ ላመል? እስኪ ከርዕሱን ጀምር።
እሺ፣ ላመል ያው ስንናገረው ስነ ጽሁፍ ስለሆነ ስንናገረው ያለው ነገር ለመጻፍ፣ ምክንያቱም ስነ ጽሁፍ ማዝናናት ነው እንጂ ሙሉ ለሙሉ structure የምታስተምሪበት ስላልሆነ ለአመል ብዬ ከምጽፈው አን silent አድርገን ላመል የሚለውን ነገር ብዙ ነገር ላመል የሚደረግ በርካታ ጉዳዮች አሉ። እኔ ደግሞ ላመል በሚለው ርዕስ በዋናነት ታሪኩ ላይ ስንገባ የምናወራ ይሆናል። ነገር ግን ያን ያክል ላምሮት ተደርጎ የምናደርጋቸውን አንዳንድ ሀሳቦችን በተወሰነ መልኩ ሁለት አያቶችን መርጬ የጻፍኩት ታሪክ ነው። ስለሆነ እንደ መግቢያም አድርጌዋለሁኝ፣ እንደ መጽሐፌም ደግሞ ርዕስ አድርጌ ተጠቅሜዋለሁ እና ላመል በርካታ ጉዳይ ቢሆንም እኔ አንዱን ላመል ለመጠቀም ሞክሬያለሁ።
መልካም። እንግዲህ ላመል የአንባቢን ስሜት በተለይ የተረዱ ማለት ይቻላል ለሚያነበው ሰው ስሜትን ሰቅዞ የሚይዙ ሀሳቦች አሉበት። ስነ ጽሁፋዊው ዋጋ ደግሞ በጣም ከፍ ያለ ነው እና ስለ አጻጻፍ ቴክኒኩ ጥቂት ነገር ብትነግረን እንወዳለን።
እሺ፣ ላመል ከሚለው ታሪክ ልጀምርና በዋናነት አንዳንድ ጊዜ ገጸ ባህሪያትን ለመሳል ስሞክር አጠገቤ ካለው ጀምራለሁ። ምክንያቱም ታሪክ ከየትም አይመጣም ብዬ ነው የማስበው። አፍንጫዬ ስር ካለ ታሪክ ጀምርና ነገር ግን ሁሌም እኔ የማምንበት አንዳንድ እውነቶች በልብ ወለድ ውስጥ ተደብቀው ይቀራሉ ብዬ አስባለሁ። ምክንያቱም ይሄ ማሳያው ደግሞ ፍቅር እስከ መቃብርን፣ ኦሮማይና አልወለድም fiction ብቻ እንዳልሆኑ ማሳያ ናቸው። ስለሆነ እዚህ ውስጥ ሁለት የምወዳቸው አያቶች ነበሩኝ። አሁን በህይወት የሉም፣ ነፍሳቸውን ይማር እና እነሱን የምወዳቸው ነገር አንድም ፍቅሬ ለመግለጽ አንድም ስማቸውን ለመዘከር፣ ነገር ግን በማህበረሰቡ ዘንድ የሚታወቁበትን አንደኛው በጣም ተረት አዋቂ ባህሩ ብዬ ያስቀመጥኩት ደግሞ በአካባቢው መጠሪያ አበየ ባህሩ ተብሎ ነው የሚጠራው። በቃላዊ ግጥሞች በጣም rich የሆነ አያት ነበረኝ። ሁለተኛው ደግሞ አበየ ኃይሉ ብለን የምንጠራው እሱ ደግሞ ላመል ብሎ ከውስጥ ጠጅም ምንም ከቀመሰ በኋላ በጣም ተጫዋች የሆኑ ናቸው። እዚህ ጋር ታሪኩን ሙሉ ለሙሉ create የተደረገ እንጂ የነበረ ታሪክ አይደለም። ነገር ግን ማህበረሰቡ የሚያውቃቸውን ሁለቱን ባህሪ እዚህ ጋር ቃል ግጥም የሚያውቀውን ነገር እዚህ ጋር ደግሞ ተጫዋችነቱን ወይ ደግሞ አንድ expression የሚያውቀው አለው። እሱ ምንድነው? አበየ በኃይሉ ትንሽ ከቀማመሰ በኋላ ሰዎች ለሚያገኙት ሁሉ ጨዋታን እየሰጠ እየነገረ ለምንድነው እንደዚህ ያደረግከው ሲባል እስከዚያው ድረስ ነው የሚል expression አለው። ሰው የሚስቀው የሚጫወተው ሁሉ ነገር የሚሆነው እስከዚያው እስከምንሞት ድረስ ነው የሚል expression ነበረው። አበዬ ባህሩ ደግሞ በደንብ የፍቅር ጨዋታዎችን በደንብ የሚያወራኝ፣ ግጥሞችን የሚነግረኝ፣ ቃላዊ ግጥሞች በጣም rich የነበረ፣ ለእያንዳንዱ ታሪክ ጥሩ ጥሩ ምሳሌ አነጋገሮችን መናገር የሚችል ነበርና ሁለቱ በእውኑ ላይ ብዙም አብሮ አይውሉም። ለ story እንዲመች አድርጌ ግን በጣም ጓደኛ አድርጌ አብረው ወደሚሄዱበት ጠጅ ቤትም አብሬያቸው እየሄድኩኝ story make up ለማድረግ ሞክሬያለሁ። ስለሆነ ታሪኩ ከየትም የመጣ አይደለም፣ እዛው ነው። ነገር ግን በየግል ለየቤተሰቦቻቸው የተናገርኩት እዚህ ላይ ያነሳሁት ታሪክ ከነሱ ህይወት ጋር አይገናኝም። Imagine የተደረገ ነው።
መነሻ ግን ሆኖሃል።
መነሻ ነው።
አዎ። እስኪ አሁን ወደ ላመል መጽሐፍህ ገባን።
ጽጌ፣ ይቅርታ፣ በጣም ይቅርታ።
እሺ።
እንደው ሳላመሰግን እንዳላልፍ ብዬ ነው። የስነ ጽሁፍ መምህራችን የነበሩት ዘሪሁን አስፋው ነፍሳቸውን ይማርልን፣ አደራ ይላሉ። የሆነ ነገር ስትናገሩ አንድም ብላችሁ ከጀመራችሁ የሚቀጥለውም ነገር አንድም በሉ ይሉ እንደው አደራ ይሉ ነበርና አየሁት አንተ ላይ አቦ እና ይሄ ነው እንደ ስነ ጽሁፍ ተማሪ በቃ ልብ የሚሞላ ነገር ነው። አሁን ብዙ ጊዜ የምንሰማው ይኸው እንዲህ እንዲህ አንድም እንዲህ እንዲህ ሆኖ ከዛ ሁለትም ይላሉ፣ አይባልም አሉ፣ እንቀበል ወገን። እና በጣም ተለያየሁት። በጣም አመሰግናለሁ ጸግዬ ስለሰጠሽኝ የአየር ሰዓት በጣም አመሰግናለሁ።
ምንም አይደል። ሌላ ጊዜም እንዲህ ሰዓት የምትፈልግ ከሆነ ጠይቀኝ፣ እንዲህ በትህትና ጠይቀኝ፣ ችግር የለም። ይህን መጽሐፍ እንግዲህ አጫጭር ታሪኮች ናቸው፣ በጣም በደንብ ምስል ከሳች በሚባል ሁኔታ የተጻፉና ግን ከዚህ መጽሐፍ በፊት ስለነበረው የግጥም ስብስብ ጠዋሽ እናንሳ። ጠዋሽ ምንድን ነው? እስቲ እሱን መጽሐፍ ትንሽ እናንሳ ብዬ ነው።
እሺ፣ አመሰግናለሁ። ጠዋሽ ለመጀመሪያ ጊዜ የጻፍኩት የግጥም መድብል ነው። ከዚህ በፊትም በተለያዩ ሚዲያዎች ላይ ለማቅረብ ሞክሬያለሁኝ። ጠዋሽ በርካታ ይዘቶችን ይዞ ነው የተጻፈው። ማህበራዊ ጉዳዮችን፣ ፖለቲካ ጉዳዮችን፣ የፍቅር ታሪኮችን፣ ሁሉም ነገር በተለያየ literature የማይነካው ነገር የለም። ስለሆነ ፍቅሩንም፣ ፖለቲካውንም፣ ሃይማኖትንም ሁሉንም ይነካል። የመጀመሪያ ስራ እንደመሆኑ የመጀመሪያ ነው ተብሎ excuse እንዲደረግልኝ ስለማልፈልግ ጠንካራ ስራ ይዤ ለመምጣት ሞክሬያለሁኝ። ከዛም ላይ የተወሰኑት ወደ ቪዲዮም የተቀየሩ አሉ። ጥሩ ነበሩ። ህትመታቸውም በውጭ ሀገር የተካሄደ ስለነበረ ጥሩ እድልም ኖረኛል። ይሄኛው መጽሐፍ እንደዛው ጣሊያን ሀገር የታተመ ነው እና ያኛውም የተፈጠረልኝን እድል በመጠቀም ለመጀመሪያ ጊዜ ያስቀመጥኩት ወይ ያሳተምኩት የግጥም መጽሐፌ ነው። በርካታ ጉዳዮችን ለመዳሰስ ሞክሬያለሁኝ። ሁሌም የግጥም ጸሐፊ novel ረጅም ልቦለድ የመጻፍ አቅም አለው ብዬ አላስብም። ግጥም ነገሮች ሁሉ አጠር አጠር ሲሉ ይወዳል እና short story ነው የመጻፍ አቅም አለው ብዬ የማስበው። ረጅም ልቦለድ ሊጽፉ ይችላሉ እንደየአቅማቸው። ነገር ግን አጭር ታሪክን ከግጥም ወደ አጭር ታሪክ መሄድ በጣም የተሻለ መሆኑን ለማሳየት ሞክሬያለሁ። ምክንያቱም በየታሪኮች መሀል ላይ ሁለት ሁለት ስንኝ ግጥሞችን ጣል ለማድረግ ሞክሬያለሁ።
በጣም
ይሄ ነገር ለእኔ ጠቅሞኛል። ምክንያቱም ያኛው መንደርደሪያዬ አሁን ላይ ለምጽፈው ነገር የተሻለ ነገር ለማምጣት ስለረዳኝ የመጀመሪያ ስራ ቢሆንም በርካታ ጉዳዮችን እንድማርበት ያደረገኝ ነው።
ጠዋሽ
እንትንህ ገለጻ ራሱ ይሄ እንደ ምንጭ ውሃ ኩልል ብሎ የሚፈስ አይነት ነገር ነው እና በአንተ የተማሩ ተማሪዎችን አሰብኳቸው እኮ።
የአማርኛ ተማሪዎቹ።
አዎ፣
የጸጌን መልስ ለመመለስ ይቅርታ።
እሺ።
ጠዋሽ ርዕሱ ከዚህ በፊት ሌላ ሰው ነው የቀየረው ርዕሱን። ስልብ የሚል ርዕስ ነበረው። ስልብ ቀጥታ ስለሆነ ያን ያክል ከባድም ነው በሚል ጠዋሽ ተባለ። ጠዋሽ ጎንደር አካባቢ የተወሰነ ቀበሌ ውስጥ የሚነገር ነው። ነገር ግን እዚህ ጋር ጠዋሽ የሚለው ቀጥታ ስልብ ሳይሆን አንድ ሰው በሆነ ጊዜ ማድረግ የሚጠበቅበትን ነገር ሳያደርግ ማለፍን ተመልክቼ ነው ያደረግኩት እንጂ ከጃንደረባ ከሚለው ነገር ጋር አንጻር የሄደ ትርጉም የለውም። አንድ ሰው በተሰጠው ጊዜ በተሰጠው ዘመን ግለሰብም ቡድንም መንግስትም ሊሆን ይችላል ሳያደርግ ማድረግ ያለበትን ነገር ሳያደርግ ካለፈበት ዘመኑ ጠዋሽ ነው ተብሎ ይጠራል።
ጠዋሽ ነው።
እሱ ነው።
ከቀበሌኛ ቃል የመጣ
የሚገርም ነው።
ቀበሌኛ ቃል ነው፣ ዘዬ ነው፣ ሙሉ ለሙሉ ዘዬ ነው።
መልካም። እንግዲህ በዚህ መጽሐፍ ላይ አጠር አጠር ያሉ በጣም ውብ የሆኑ ተጀምረው የማይቆሙ አንባቢን በደንብ በደንብ የሚይዙ ታሪኮች አሉበት። ላመል፣ ገናዦ፣ የንጋቷ መታሰቢያ፣ ተስኒሜ፣ እንቅፋት፣ ከጉባኤው መሃል፣ ከድል ማግስት፣ መሳይ፣ ተባረኪ፣ ህመም፣ እጣ፣ አምራን፣ ታክሲዋ፣ ማርከሻ፣ እንደ እቃቃው፣ የትውልድ ፈለግ የመሳሰሉ አሉ በዚህ ውስጥና የአንተ ትልቅ ጉልበት እንግዲህ እንደ አንባቢ ይህን ነገር ስናየው በተለይ እንደ ስነ ጽሁፍ ሰው አጠገብ ካለው ነገር ታሪክ ትፈጥራለህ። አጠገብ ያለውን ነገር በጣም በቅርብ ያለውን ነገር ጽፈህ ትነግረናለህ እና በእኛ ሙያም በጋዜጠኝነትም እንዲያ ይባላል። ዜና ለመፈለግ ሩቅ አትሂዱ ነው ነገርየው እኮ። አይን ካለ ጥሩ አይን ካለ ዜና አይናችሁ ስር ነው ነገርየው እና የእይታ ጉዳይ ነው። ያንተን የእይታ ጥልቅ መሆንን ደግሞ በመጽሐፍ አሳይተናልና ይሄ ነገር በጣም ይኮረኩራል። ጥቂት ነገር ብትለን ደስ ይለናል።
እሺ፣ አመሰግናለሁ። ጽሁፍ ሲጻፍ ግብአት ይኖረናል። ሁሉም ሰው ያሳለፍነው ጊዜ ግብአታችን ነው። ለምሳሌ በእኔ ህይወት ውስጥ ወር በማንኛውም ህይወት ውስጥ በድሮ ጊዜ ያሳለፈው ብዙ መንገዶች አሉ፣ ብዙ የመንገድ ጥርጊያዎች አሉ፣ ብዙ የዛፍ ስሮች አሉ፣ ብዙ የወንዝ ዳር ጨዋታዎች አሉ፣ በርካታ ጉዳዮች አሉ። እነዛ ለሚጽፍ ሰው ግብአቱ ናቸው ብዬ ነው የማስበው። ድሃም ሀብታም የሚለው ነገር እንዳለ ሆኖ ማለት ነው። ስለሆነ ለምሳሌ እጣ የሚለው ታሪኩ ከዚህ በፊት ደብረ ዘይት ላይ የተከሰከሰው plane አለ አይደለ? በዛን ጊዜ ከዛ በኋላ የጻፍኩት ነው። ስጽፈው እዛ ጋር የተፈጠረውን ነገር አይደለም፣ እዛ already ዜና ሆኖ አልፏል። ግን imagine ታደርጋለህ። ለምሳሌ አንዳንድ ጥሩ መጽሐፍ ስናነብና ጥሩ ፊልሞችን ስናይ ለሌላ መብሰልሰል የሚዳርጉን አሉ። ያ ማለት ሌላ story create እንድናደርግ ያግዙናል ማለት ነው። ስለሆነ እኔም what if ነው እንደዚህ ቢሆንስ፣ ለምሳሌ አንድ ፍቅረኛውን የሚጠብቅ ልጅ ቢኖርስ ብዬ የዛን waiting ነው ጥበቃውን ነው የጻፍኩት እና ያልተሳካለት ጥበቃ ነው። Happy ending እንዲኖረው ፈልጋለሁ። ነገር ግን አንዳንድ ጊዜ በደስታ እንዲያልቅ or በሀዘን እንዲያልቅ አንፈቅድም። ታሪኩ ባለቀበት ያልቃል እና ከዛ ከሆነ ትልቅ giant ከሆነ story ላይ የሆነች ነገር መዘን እንዲህ ቢሆንስ ተብሎ የቢሆን ዓለም create አድርጌ የዛ ልጅ waiting ጽፌዋለሁኝ። እጮኛውን ያጣ ልጅ አለ። ከዛ አንጻር ግን ይህን imagine ተደርጎ እንዲጻፍ አድርጌ ልጁን ከመጨረሻው ወደ መጀመሪያው በመሄድ ነው ቴክኒክ የጻፍኩት። ሰዎች ሊጠይቁት አማኑኤል ሄደው ነው የሚጀምረው ታሪኩ። ለምን እንደመጣ አያውቅም። ከዛ በኋላ ግን ቀጥታ ጽሁፉ የሚሄደው አንዲት የጓደኛው እናት በጣም ትወደዋለች። የሚወደው ምግብ ልትጋብዘው እየወሰደችው ነው። እንደዚህ ነው መመላለስ አለውና story ዎቹ አፍንጫችን ስር ያሉትን ነው። ምክንያቱም ለምሳሌ አንድ ወንዝ ቢኖር ቦርከናን ታውቀዋለህ? ደሴ አካባቢ ቦርከና በእኔ ወንዝ በእኔ በር በእኔ ሰፈር የሚያልፈው ነው ለእኔ ቦርከና። ቦርከና ግን ኮምቦልቻም አልፎም ይኖራል። ስለሆነ ቦርከና ቦርከና ሁሉም በየበሩ ለሚያልፈው ነው አይደለ? አባይ ኢትዮጵያ ያለው አባይና ግብጽ ያለው አባይ ለእኛ አባይ የትኛው ነው? እዚህ ያለው አባይ ነው። ምክንያቱም ስለዛ ነው አወራረዱን፣ ስፋቱን፣ ጥበቱን explain ማድረግ የምንችለው ያንን ነው፣ አጠገባችን ያለው ነው። ስለሆነ ሁሌም አጠገብ ስላለው ነገር ስትጽፍ የተሻለ የማሽተት እድል፣ የተሻለ የመግለጽ እድል ስለሚኖር ስለማላውቀው ነገር imagine ለማድረግ ቦታ fantasy ሊሆን ይችላል፣ ግን ከባድ ነው። የተሻለ የሚገለጸው የምታውቀውን character ም ስትስል የምታውቀውን ሰው ስታስገባው ህይወቱን አትጻፈው እንጂ ያን ሰው በደንብ አድርገህ ለመግለጽ ያንን ቦታ በደንብ አድርጎ ለመግለጽ የተሻለ እድል አለ ብዬ አስባለሁ። ስለሆነ ቅርባችን ካለ መጀመር በጣም ጥሩ ነው።
ያው መጽሐፍህን አሁን አንተም ስታብራራ እንግዲህ ላመልና ሌሎች አጫጭር ታሪኮች እዚህ ጋር በተለያየ ርዕስ ያስቀመጥካቸው ታሪኮች አሉና ታሪኮቹ አንባቢ በቃ ጀምሮ እንዳያቋርጥ ያደርጋል። በደንብ በጣም ምስል ከሳች ናቸው እና እንደዚህ አይነት ታሪኮች አንዳንዴ ወደ ፊልም ቢቀየሩ ብለህ ታስባለህ? እንደዚህ አይነት ሀሳብ አለህ? ምናልባት ለዛ አድርገህ ይሆን?
አዎ፣ መጽሐፉን ገና ከመጀመሪያው ጀምሬ ስጽፈው አላማዬ ይሄ እንደዚህ ነው። በጣም አጭር ናቸው። ለምሳሌ ከድል ማግስት የሚለውን ታሪክ፣ እሱ ታሪክ ለምሳሌ ጦርነት የትም ዓለም አለ፣ የትም ሀገር አለ። ነገር ግን ከጦርነት በኋላ ያለው ነገር ነው እና ያንን ሲታይ ቴክኒኮቹም flashback ኩም foreshadowing ኩም በሙሉ አጫጭር ፊልሞችን ለመስራት ታስቦ ስለሆነ direct የሚያደርገው ሰው ደግሞ እዛ ቦታ ላይ የሚሰማራው ሰው ስራ ለመቀነስም ታስቦ በደንብ ቦታዎቹና ገጸ ባህሪያቱን ለመሳል ጥረት አድርጌያለሁ። ከዛ አንጻር አጫጭር ፊልሞችን ወደፊት ከመጽሐፉ ይወጣሉ ብዬ አስባለሁ።
ያው እንደዛ ተደርጎ ይጻፉ ይመስላሉ። ምናልባት ከዚህ መጽሐፍ ውስጥ አንዱን ታሪክ እንዲሁ ብትነግረን።
ሁሉም እንትን ናቸው። ነገር ግን ለምሳሌ ገናዡ የሚለው ታሪክ፣ የገናዡ ታሪክ በልጅነቱ መምህር መሆን የሚፈልግ ገጸ ባህሪ ነው።
ገናዡ፣ አዎ።
መምህራቸው ምን መሆን ትፈልጋላችሁ እያለ የሚጠይቃቸው ናቸውና መምህር መሆን እፈልጋለሁ፣ ግን final መጨረሻ ላይ ያገኘው የአስክሬን ገናዥ ሆኖ ነው ያገኘው ራሱ ነው። ከስራው አንጻር ሳይሆን መጻፍ የፈለግኩት የእሱን flashback ነው። ወደኋላ ተመልሼ የልጅነት story ውን ነው፣ ደወል አደዋወሉን፣ ትምህርት ቤት የሚቀጡትን ነገር፣ ለራሳችን stick የምንቆርጠውን ነገር፣ እሱን ነገር ነው ለማሳየት የሞከርኩት። ተማሪ እያለ የሚወዳት ልጅ ነበረችው እና ለእሷ ደብዳቤ ጽፎ ይሰጣታል። ያኔ አሁን ላይ የነበረውን የ text ኡን ዘመን ወደኋላ ተመልሶ በወረቀት የነበረውን ምን ያክል ስሜት እንደነበረው ለማሳየት ጥረት ያደረኩበት ነው። ከዛች ጋር መገናኘት አልቻለም። መጨረሻ ላይ በጥሩ ባልሆነ መንገድም ቢሆን እንዲገናኝ አደርገዋለሁኝ እና ያንን flashback መመላለሱን ነው የጻፍኩት። የገናዡን ታሪክ ግን በደረሰው ነገር፣ እጣው በሰጠው ነገር ላይ ደስተኛ ነበረ፣ ምንም ጥሩ አጋጣሚ ባያጋጥመውም። እና እንደዚህ ነው ታሪኩ የሚሄደው፣ እንደዚህ እየተመላለሰ ነው የሚሄደው።
አዎ። ታሪኩ እንግዲህ ቅድም እንዳልነው ያንተም ገለጻህም መጽሐፉ ላይ ያለውም ሸጋ የስነ ጽሁፍ ውጤት የሚያሳየን እንደ ምንጭ ኮለል እያለ የሚሄድ ነው። አንዱ ማስኬጃው የሚመስለኝ ቅድም አንተም በስሱ ጠቅሰዋል። በየመሃሉ የሚገጥሙ በጣም የሚመጡ የሚጣፍጡ ግጥሞች አሉ። አጭር ሆነው ግን ሀሳብን ደግሞ ጭምቅ አድርገው የሚገልጹ አሉ። እንዲሁ ድንገት ስገልጥ የመጣ ነው። እስኪ አንዴ ሳቂና የጣለበት ልቤ ይበል ደፋ ቀና ይላል። ይመቻል አቦ ማለት ዝም ብለህ እያነበብክ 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 የሆነ ቦታ ላይ እርፍ እርፍ ያደርግሃል ነው ነገርየው። መቼም እርግጠኛ ነኝ ይህንን አንድ ጊዜ ብቻ አንብቦ አንባቢ የሚያልፍ አይመስለኝም፣ ደገምገም የሚያደርግ ይመስለኛል። ይሄ ጥሩ ያጻጻፍ ትንሽ ነገር እዚህ ላይ ብትለን ምናልባት መነሻ የሆነ ነገር ይሆን ወይ የራስህ?
እሺ፣ በመጀመሪያ የአዳም ረታ መጽሐፎችን እወዳቸዋለሁ በጣም። አንዳንድ ሰው የአዳም ረታን አንብቤ ገብቶኛል ብሎ ለማውራት ብቻ ምናምን ሳይሆን አዳም ረታ በቴክኒክ በጣም የዳበረ ጽሁፍ ነው የሚጽፈው። በእርግጥ ከሱ ቀደም ብሎ ዳኛቸው ወርቁ በደንብ ጽፏል፣ አደፍርስን በደንብ ጽፎታል። በአንዳንዶቹ ለምሳሌ ፍቅር እስከ መቃብር ተረትማ ነው ይባላል። ማለት story tell ነው የሚያደርገው። ከዛም እንዲሆኖ እንዲሆን እንዲሆኖ አዳም ረታ ለምሳሌ flashback ሲጽፍ፣ እኔ አሁን ስለ አዳም ረታ ልመሰክር አይደለም፣ ግን የራሱ ቴክኒክ ነው ይሄ። እና ሲመለስ ድሮ ልጅ እያለሁ ምናምን እያለ አይደለም የሚያወራ፣ እንዲሁ ነው የሚመለሰው። ለምሳሌ ለድልህ የሚለውን ታሪክ ብታነበው የሆነች ሴት ድልህ እያደረገች ቁጭ ብላ ባሏን ልጇን ስታይ ተመልሶ ዩኒቨርሲቲ በር ላይ የሆነ ወጣቶች ቁም ያናግሪኝ ሲላት ያወራሃል። ስለሆነ መመላለሱ ያን ያክል ግልጽ አይደለም። ሲገባ ግን በጣም የምትዝናናበት። እኔ ሁሌ እላለሁ፣ ለተማሪዎችም እናገራለሁ። አዳም ይሄን context ኡን ጠብቆ በእንግሊዘኛም በምንም ራሱን ለምሳሌ መረቅን እንደዛ አድርጎ ቢጽፈው እኔ ዓለም ላይ በጣም መነጋገሪያ የሆነ ደራሲ ነው የሚመስለኝ። ስለሆነ መረቅ ላይ ከሰብለ ወንጌልን ከፍቅር እስከ መቃብር አምጥቶ ተጠቅሟታል። ስለሆነ አንድ አርመናዊ ይወዳታል ሰብለ ወንጌልን እና ትጠፋለች እንደወደዳት ስታውቅ፣ ማናት ሲሉት ወጣትነቷ ባሏ ሞቶባት ምናምን ብሎ story ይነግሩታል። እና ወደ ሞጆ የሚባል ሀገር ትሄዳለች። እና አርመኑ እያለፈ ምን ይላል? ሸሽተሽ ከአራዳው ብትገቢ ከሞጆ ከዓይን አይሸሸግም ተራራና ቆንጆ ብሎ ይናገራል። ስለሆነ ሁለቱ ስንኝ ብዙ ነገር ነው የሚነግረው። ስለሆነ እኔም አሰብኩኝ በ story ዎች መካከል ላይ እኔም ግጥም ስለምጽፍ ሁለት ሁለት ስንኝ የቃላዊ ግጥሞችን ቴክኒክ ተጠቅሜ ብጽፋቸው አንባቢው የተሻለ concentrate የማድረግ፣ ሀሳቡን ወይ ደግሞ ቀልቡን የመያዝ እድል ይኖረኛል። ግጥም powerful ነው ስለሆነ story ዎችን በደንብ አድርጎ ይጨምቅልኛል ብዬ አስባለሁ። ለዛ ነው ግጥሞችን ጣል ጣል እያደረኩኝ ሳይበዛ አልፎ አልፎ። አሁን እሱ አንተ ያነበብከው ግጥም ለምሳሌ የአምራን ታሪክ ላይ ያለ ነውና የሚወዳት ልጅ ስታገባ የሚያይ ነው።
ደስ ሲል አቦ።
የቃቃ ሚስቱን የሚድር ነውና ስለሆነ ያያል፣ እሷም ታየዋለች፣ እሱም ያያል። ሄዶ ነው ደግሶ የሚድረውና እዛ ላይ ነው እሱ wish የሚያደርገው ነው ከህዝቡ መሀል ሆኖ ግጥም ጣል የሚደረገው ማለት ነው እንጂ እሱ ጋር ምንም connection የለውም። የእሱ imagine ያደረገው ነው መሀል ላይ ቆሞ።
ይሄ መጽሐፍ አንተ ጥሩ አየር በፍርዱ ጥሩ አድርገህ ጽፈኸዋል። ማለት አንባቢያን አሁን እንኳን ካነሳናቸው ታሪኮቹን እንዴት ልብ አንጠልጣይ አድርገህ እንደጻፍካቸው ከምናውቃቸው አጠገባችን ካሉ ነገሮች ግን ደግሞ ጀምረን እንዳንጨርሳቸው ምስል ከሳች በሆነ መንገድ ቆንጆ አድርገህ አጫጭር ታሪኮችን እዚህ መጽሐፍ ላይ ያስፍራል። አንባቢያን እንግዲህ ይወዱታል፣ ይጓጓሉ ለማንበብ፣ ያንንም ብለው ይገዙታል ብለን እናስባለን። ላመልን እንግዲህ ግዙና አንብቡት። ምናልባት በዚህ አጋጣሚ ጥሩ አየር cover ኡም ደስ ይላል፣ የመጽሐፉ cover ደስ ይላል። የምታመሰግነው መቼ ነው የሚመረቀው የሚለውን ነገር ጠቅላላ አድርገህ የመጨረሻ ሀሳብን ስጠን።
እሺ፣ አመሰግናለሁ። ይህ መጽሐፍ ሁሉም ነገር ለማስተካከል ከአቅሜ በላይ የሆኑ ነገሮች ነው ሲደረግልኝ የነበረው። ምክንያት እግዚአብሔር ባይረዳ ምንም ነገር አይደረግም። ስለሆነ ሁሉም ነገር ቀላል አድርጎልኛል። እግዚአብሔር የተመሰገነ ይሁን። ምክንያቱም አንዳንድ ጉዳዮችን ከተከናወኑ በኋላ ነው ከባድ እንደነበሩ የምናስታውሰው። አሁን ላይ መጽሐፍ ማሳተም በጣም ከባድ ነው። የመጽሐፉን ሽፋን ለአያቴ ግምጃ ከተማ ትባላለች። ለእሷ መታሰቢያ እንዲሆነኝ ብዬ በዓል ላይ ከምትለብሰው ልብስ ጥለቱን መቀነቱ ላይ ያለውን ጥለት ፎቶ አንስቼ የሰጠሁት፣ እሱ ደግሞ ያው እንደዚህ ነፍስ ዘርቶበታልና ኪሩቤል አበበ በፍሊፐርስ ኢንተርናሽናል ትምህርት ቤት school head ነው ወይ ደግሞ ዳይሬክተር ነው።
ጥለት በጣም ያምራል።
እንደ ወንድሜም እንደ ታላቅ ወንድም እንደ ሙያ አጋርም ሆኖ በደንብ ወደዚህ ማት እንዲታይ አድርገው እንዲህ መልክ እንዲኖረው ያደረገው እሱ ነው። በመጀመሪያ ይህን ያክል ወጪ ሳይወጣ ይህን የመሰለ መጽሐፍ እንዳደርግ ያደረገኝ ጓደኛዬ ጣሊያናዊ ነው። ሮኮ ዲ ፔሬንዞ ይባላል። የጣሊያን military attaché ነው። የመጀመሪያ ግጥሜንም ጣሊያን ሀገር ያሳተመልኝ እሱ ነው። አሁንም ይሄንም እሱ ነው እንደዛ ያሳተመልኝ። አመሰግናለሁ። እሱ በዙሪያ ያሉ ጓደኞች አሉ። ጓደኛዬ ሚሊዮን ዘውዴ እያንዳንዷን ከፊደል ግድፈት ጀምሮ እያንዳንዷን የአረፍተ ነገር መዋቅር፣ አንቀጽ፣ ሁሉንም ነገር ያቃናልኝ እሱ ነው። በዳንዲቦር ትምህርት ቤት በጣም ምርጥ የአማርኛ መምህር ነው። ታውቀዋለህ አንተም።
አስተማሪዎች፣ ጓደኞች በጣም ተባብሯቸዋል እዚህ መጽሐፍ ላይ።
በጣም ተባብረውኛል። እንዲሁ ደግሞ የአክስቴ ልጅ አለ፣ ማራናታ፣ የማራናታ እስጢፋኖስ ይባላል። የውስጡን ኮምፒውተር ስራውን እሱ ነው እየሰራልኝ። አብዛኞቹ ነገሮች ምንም እንኳ የስዕል ወይ ደግሞ የገጽ ሽፋኑ ሀሳቡ በእኔ ቢሆንም በርካታ ነገሮችን ሰዎች አግዘውኛል። እያንዳንዱ በጣም ብዙ ወደ 10 የሚደርሱ ጓደኞቼ story ውን እያነበቡ፣ ስነ ጽሁፍ የሚወድ ሰው፣ የስነ ጽሁፍ ሙያ ምንም የሌለው፣ የስነ ጽሁፍ ትምህርት እውቀት ያለው የተለያየ ሰው ነው ሳስነብብ የነበረው። ምክንያቱም መጽሐፌን የሚያነበው ሁሉም ሰው literature የሚያውቅ አይደለም፣ የማያውቅም ሰው ያነባል። ስለሆነ እንደ story እንዲዝናናበት በርካታ የተለያየ ሰው የእነሱንም idea ወስጄ በጣም በርካታ ሰዎችን ነው ያሳተፍኩት በዚህ መጽሐፍ ላይ። አመሰግናለሁ። እና በመጨረሻም ባለቤቴና ልጄ ማመስገን እፈልጋለሁ። ባለቤቴ ትዝታ እያለው ትዙ በአንድም በሌላም መንገድ ግብአት ናቸው። ልጄ ደግሞ የአብ ተስፋዬ የአብ ጥሩ አየር ይባላል። ስለሆነ ቀጣይም ለምጽፈው ከዚህ በፊትም ለነበረው ነገር በሙሉ ልክ ጓደኛችን ለምሳሌ የትኛውም ሰው ለደራሲ ሁሉም ሰው ግብአት ነው። በተለያየ መልኩን ቀይሮ ሊመጣ ይችላል እንጂ ሁሌም አንድ ነገር ስታይ ያ ነገር ይመጣልና ባለቤቴንም ልጄንም እወዳቸዋለሁ ማለት እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። እንግዲህ ላመልና ሌሎች አጫጭር ታሪኮችን በጥሩ አየር በፍርዱ የተጻፈውን አየን። ብዙ ስነ ጽሁፋዊ ከፍታንም ያየንበት ነው። ከቅርብም የእይታ ጉዳይ መሆኑን ያየንበትም ነው። በዚህ መጽሐፍ ላይ እንግዲህ ቅድምም ለራሱ የገለጸው አርታኢው ሚሊዮን ዘውዴ ጥቂት ብል ደስ ይለኛል። አብሮ ከኔው ጋር የስነ ጽሁፍ ትምህርትን በዩኒቨርሲቲ የተማረ ነው። ብዙ እንጠብቃለን። ሚሊዮን ዘውዴ ዳንዲቦሩ ትምህርት ቤት በጣም በጣም ወርቅ የሆነ መምህር እንደሆነ እናውቃለን። የስነ ጽሁፍ ስራውም በጣም ከፍ ያለ እንደሆነ እናውቃለን። አንድ መጽሐፍ በእጅ ጽሁፍ የተጻፈ ይመስለኛል ከዓመታት በፊት ሰጥቶኝ ነበር። ያ መጽሐፍ ምን ደረሰ? ከዚያ በኋላ ደግሞ እጅስ ከምን ለማለት እንወዳለን። ምክንያቱም በጣም ጥልቅ የሆነ የስነ ጽሁፍ እውቀት ስላለው በመጽሐፍ እንግዳችን እዚህ አንድ ቀን እንደምንጋብዝህ እናስባለን። መምህር ሚሊዮን ዘውዴ በመጽሐፉ ላይ በአርታኢነት ተሳትፏል። ለማንኛውም እንግዲህ ይህን መጽሐፍ ገዝታችሁ እንድታነቡት እኛም እናበረታታለን። ደራሲው በዚሁ በቅዳሜ ከሰዓት መጥተህ ሀሳብን ስላጋራህን እጅግ በጣም እናመሰግናለን። እንግዲህ ለስነ ጽሁፉም ለአንተም ክብር ቆመን እንደተቀበልን ቆመን እንሸኝሃለን። እናመሰግናለን።
እናመሰግናለን ጥሩ አየር።
እሺ።
አመሰግናለሁ። እሺ፣ አመሰግናለሁ።
አመሰግናለን።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።